በተስፋ ያለን አባተ ከተጻፈው የመንጌው ሽሚትና ሌሎችም ውብ ታሪኮች ከሚለው መጽሐፍ ላይ ቆጬ የሚለውን ታሪክ ይዘን ቀርበናል። መንደራችንንና ቡድናችንን በቆጬ የምትመራው ስንታየው ናት። ቆጬ ማለት የሆነ ዕቃ እንዲገዙ ሲላኩ ባለቤቱ ባልፈቀደበትና ባላወቀበት መልኩ ከገንዘቡ ቀንሶ ለራስ መጠቀም ነው። አሁን አሁን ቅሸባ ይባላል መሰለኝ። ስንታየው ቆጬ መንደራችንን ያስጠራች፣ በቆጬ አመታቷም እስከ ዛሬ የዘለቀች ስመጥር ቆጪስት ናት። ቆጬ ድርጊቱ ሲሆን ቆጪስት ደግሞ ቆጬ መቺውን ግለሰብ ይወክላል። ልክ special ብለን specialist እንደምንለው። የአራተኛ ክፍል ተማሪ ሳለን ነበር ስንቴን ለመጀመሪያ ጊዜ የተገረምኩባት። የክፍል አለቃችን ነበረች። የመማሪያ ክፍላችንን ለመወልወል ጋዝ መግዛት ነበረብን። ቀይ ጋዝ ናፍጣ። ሁላችንም 10 10 ሳንቲም አዋጣንና ሰጠናት። ወደ 6 ብር ከ20 ገደማ ይሆናል። 2 ቀን ብቻ የወለወልንበትን ጋዝ ገዛችና ብሩ እንዳለቀ ነገረችን። ሁላችንም አጉረመረምን። እንዴት እናርግ? ብሩን ብንተሳሰባትና ቆጬ መምታቷን ለአስተማሪ ብንናገርባት አለቃ ስለሆነች ሰበብ እየፈለገች ለጋሽ ንጉሴ ታስጠበጥበናለች። ጋሽ ንጉሴ ጥቁር ጉማሬ ካልያዘ ወደ ክፍል አይገባም። የአንድን ሰው ምክንያት እንኳን የሚጠይቀው በጉማሬው ከጀለጠው በኋላ ነው። በየሰበቡ ላለመለጥለጥ ሰግተን የሆዳችንን በሆዳችን ይዘን አለፍናት። እርስ በርስ ስንገናኝ ግን ስንቴን ከመቦጨቅ አልቦዘንም። ሌብነቷን እያሰብን በሌለችበት እናብጠለጥላታለን። ታዲያ አንድ ቀን ጋሽ ንጉሴ ስንቴን ኒያላ ሲጋራ እንድትገዛለት ላካት። ከትምህርት ቤታችን አጠገብ ከምትገኘው መገናኛ ሱቅ ግስላ ሲጋራ ገዝታለት መጣች። ኒያላ ሁለቱ ስሙኒ ሲሆን ግስላው ደግሞ አንዱ 10 ነበር። ጋሼ ያልታዘዘችውን በመግዛቷ ቢናደድም ይበልጥ የተናደደው ግን መልሱን ባለመስጠቷ ነበር። እሺ መልሴን አላት። መልስ የለውም፣ አራቱ ሽልንግ ገብቷል ብለውኛል አለችው። ጋሼ ብግን ብሎ የተገዛለትን ሲጋራም ሳይለኩስ ጋዋኑን እንደለበሰ ወደ ሱቅ ሄደ። ስንቴ እጇ ላይ ይዛ የነበረውን ጠጠር ከረሜላ እንዲይዝላት ሰጠች። ጠንበለል ደግሞ ካልበላ ነው አለኝ። በላ ነው። ጋሼ ሲመጣ ጆሮዋን ጠምዝዞ ጥቁር ሰሌዳ ላይ እጆቿን ዘርግታ እንድትቆም አዘዛት። ከዚያማ በዛ እህል ውሃ በማያሰኝ ጉማሬ እየለጠለጠ በገንዘቤ የገዛሹ ከረሜላ የታለ ሲል አፈጠጠባት። ወደ እኔ ጠቆመች። ሽምጥጥ አድርጌ ካድኩኝ። እስቲ አፍን ክፈት። ቁንጮዬን ይዞ ወደ ኋላ መዘዘኝ። ምላሴን ወደ ላንቃዬ አጥፌ ከፈትኩለት። አልተመቸውም። ምላሴን ዘርግቼ አፌን እንድከፍት እንደ ጨረር በሚያቃጥል አይኑ እያየኝ አዘዘኝ። አደረግኩ። ወደ ውጭ ያወጣሁትን ምላሴን ሳልሰበስብ በጉማሬው ቂጤን አላሰኝ። ከረሜላ የጩኸቴን ቀድማ መሬት አረፈች። ጠንበለልን ጠቆምኩ። ተለጠለጠ። እንባ በእንባ ሆነ። ስንታየው ቆጬ መሃላችን እንድትቆም ታዘዘች። ከዚያም እጃችንን እንድንያያዝ ተነገረን። አደረግነው። ከጋሼ የሚተላለፈው የመሐላ ቃል ደግመን እንል ጀመር። ከዛሬ ጀምሮ ቆጬ መተን ከተገኘን በተማሪዎች ፊት 40 እንገረፍ ብለን ማለት። የዛሬውንም ስላልቆጠርኩት ይሆናል እንጂ ዱላው እስከ 45 ሳያልፍ አይቀርም። በጓደኞቻችን ዘንድም የቆጬ የህብረት ሥራ ማኅበር አባላት የሚል ቅጽል ስም ለሶስታችንም ጸደቀልን። ስንቴ በቆጬ ረገድ ምሩቅ ነች። ያለ ቆጬ የተገዛ ነገር የሚበረክት ሁሉ አይመስላትም። የምትገዛውን ዕቃ የምትባርከው በቆጬዋ ነው። አድገን እንኳን ስሙ አልቀረላትም። የ10 ሳንቲም የማሽላ ፈንዲሻ ለቡና ቁርስ እንድትገዛ ተልካ አምስቷን ሳንቲም ቆጬ የምትመታ ጨካኝ ናት። ለነገሩ የቆጬ ነገር ከተነቃ ብቻ ነው የሚደብረው። በተረፈ ካልተነቃ አሪፍ የገቢ ምንጭ መሆኑን አልክድም። የቆጬ ማኅበራችን ተደራጀና አባላቱ በጾታም በቁጥርም በቴክኒክም አጎለበተ። መሪያችን ስንቴ ነች። እሷን መሪ ያደረግንበት አብይ ምክንያት ድፍረቷን ተማምነን እንዴ ለአስፈሪው ለጋሽ ንጉሴ ጉማሬ እንኳን አልተርበተበተችም። የተለያዩ የቆጬ አመታት ዘዴዎችን ታሰለጥናለች። ሰዎች ለምነውን ወይም በግድ ለምነናቸው ካልተላክንላቸው ቆጬ ሊገኝ እንደማይችል ትነግረናለች። ትሁት፣ ታማኝ፣ ታዛዥ መስለን እየቀረብን ከተላክነው ላይ መቀነጫጨብ የግድ መሆኑ ተነግሮናል። ችግሩ ግን ቆጬ መተን ካሰባሰብነው ብር ላይ መልሳ ስንቴ ቆጬ ትመታናለች። በእናታችሁ የቆጬ ቆጬ ግፍ አይደለም በማርያም። አንድ ጊዜ የሆነ ወርቃማ እድል ገጠመኝ። ሙሉነህና ከድር የሚባሉ ወንደላጤዎች አጎቴ ቤት ተከራይተው ይኖሩ ነበር። ምን እንደሚሰሩ ባላውቅም ውለው የሚገቡበት ስራ እንዳላቸው ግን አውቃለሁ። ብዙ ቀን የተለያዩ ሴቶችን እያመጡ በር ዘግተው ከውስጥ ሲቀመጡ አይቻለሁ። ሲያስጮኋቸውም ሰምቻለሁ። እንደውም አንድ ቀን ጠይሜ እስቲ በር ዘግተው ምን እንደሚሰሩ እናዳምጥ ብሎኝ እኔ ከበሩ እሱ ደግሞ ከመስኮቱ ላይ ጆሮአችንን ለጥፈን ስናዳምጥ አጎቴ አግኝቶ ለጥልጦናል። ታዲያ የሆነ ቀን ሙሉነህና ከድር ቤታቸው ጠሩኝ።
ዳቦ በሙዝ ሰጡኝና በላሁ። በጣም ጥሞኛል። ደግሞ እንደዚህ በልቼ አላቅም ነበር። በአንድ ጊዜ ወይ ዳቦ ወይ ሙዝ ነው በልቼ የማውቀው። ሁለቱንም በአንዴ ግን ገና የዚያን ቀን ነበር የበላሁት። በልቼ እንደጨረስኩ ገበያ ሊልኩኝ እንደሆነ ነገሩ። ተደሰትኩ። ቆጬ የተገኘ አልኩ ለራሴ። በርበሬና ሽሮ ገዝተህልና አለኝ ሙሉነህ ከኪሱ 21 ብር አወጥቶ። ስንት ስንት ነው የሚሸጠው? አዛዡ ሙሉነህን ጠየቅኩት። በርበሬው በጣሳ 2 ብር፣ ሽሮ ደግሞ 8 ብር። እሺ 12 እና 8 20 መሆኑን ጣቴን ቆጥሬ ከደረስኩበት በኋላ እቺስ አንድ ብሯ ለብቻዋ አንጠልጥዬ እያሳየው ጠየቅኩት። እሷማ የተላክበት ያንተ ነቻ ሳምቡሳ መበያ። ባልተለመደ መልኩ ለጥ ብዬ እጅ ነሳው። ፌስታልና ብሬን ይዤ እማማ ቆርቆምቤ ጋር ሄድኩኝ። የማይሸጡት ነገር የለም። የእንጀራና የዳቦ ድርቆሽ፣ ሽሮ፣ በርበሬ፣ ሚጥሚጣ፣ በሶ፣ ጨው፣ ቁጢ፣ የቡና ቅጠል፣ የወይራ እንጨት ብቻ ነፍ ነገር ነው የሚሸጡት። ከጎናቸው ብዙ የሽሮና የበርበሬ ሻጮች አሉ። ሁሉም ጋር ያለው ሽሮና በርበሬ የተለያየ መጠን ባላቸው ጣሳዎች እየተሞላ ተቀምጧል። መምረጥ አቃተኝ። ሁሉንም ዋጋ ጠየቅኩ። ትልቁ ጣሳ በርበሬ 10 ብር፣ ሽሮ ደግሞ 6 ብር ነው። እነ ሙሉነህ ከገመቱልኝ 4 ብር ትርፍ አገኘሁ። ግን ያረካኝ አልመሰለኝም። ከዚያ የ8 ብር በርበሬና የ5 ብር ሽሮ ይዤላቸው ሄድኩ። ስራ ሄደው ስለነበረ በራቸው ላይ ፌስታሉን አስቀምጬ ወደ ቤት ተመለስኩ። የያዝኩትን የቆጬ ብር ፈራሁት። በሕይወቴ የራሴ የሆነ 5 ብር ይዤ አላውቅም። ምን እንደምገዛበት ሁሉ አልገባኝም። ለቆጬ ማኅበራችን ስንቱን ገቢ ማድረግ እንዳለብኝም አልወሰንኩም። ግን ከቆጬ ማኅበራችን ቆጬ መምታት እንዳለብኝ ራሴን አሳምኘዋለሁ። ሁሉንም ገቢ ካደረግኩ በማኅበራችን ከፍተኛ ብር ያስገባው ብቸኛ ሰው እንደምሆን አውቃለሁ። ግን ማንም ያገኘውን በሙሉ ስለማያስገባ እኔ ስለማን ደስ ይበለው ብዬ ባዶዬን ልቅር? ምሽት ላይ የአጎቴ ልጅ ፍላጎት መታነ ሙሉነህ እንደሚፈልጉ ነገረች። ከተነቃ አልገደድም ብዬ ራሴን አሳምኜ በድፍረት ሄድኩ። በራቸው ላይ ያስቀመጥኩላቸው ሽሮና በርበሬ አልደረሳቸውም፣ ጠፍቷል። አስቀምጬ ነበር ብዬ ተናገርኩ። ሁለቱም አላመኑኝም። ከድር የራሴ ቅል እስኪያብጥ ዘነዘና በሚያክል ሻካራ እጁ ኮረኮመኝ። አለቀስኩ። አጎቴም ዕዳውን ከፈለ። የቆጬ ማኅበራችን ተሰብስቦ በዕለቱ ገቢ ላይ ሲወያይ ጠይሜ ዛሬ እና አጎቴ ግቢ ውስጥ የሠራውን ጀብድ ተናገረ። እኔን ፍለጋ ሄዶ ተከራዮቹ እነ ሙሉነህ በር ላይ ሽሮና በርበሬ ተቋጥሮ አግኝቶ ለማማ ትሁኔ በ4 ብር እንደሸጠው አወጀ። አናደደኝ። የማኅበራችን አባላት ሲሳሳቁ፣ እኔ ግን የከድርን ኩርኩም አስታውሼ ጭንቅላቴን አሻሸው። የጠንበለል እናት ጉሊት ሽንኩርት፣ ድንች፣ ከሰል ምናምን ይሸጣሉ። ካሏቸው 3 ልጆች ውስጥ በጣም የሚያምኑት ጠንቤን ነው። ጠንቤ ፍጹም ታማኝ መሆኑን ይመሰክሩለታል። ማታ ጉልት አምሽተው ሲመለሱ ቀኑን ሙሉ የሰሩበትን ገንዘብ የመቁጠር ኃላፊነቱን ለሱ ይሰጡታል። እሳቸው ቡናቸውን እያፈሉ የባቄላ እሸት እያጎረሱት ብራቸውን ይቆጥርላቸዋል። ሲቆጥር ግን ብር ብሮቹን አልፎ አልፎ እየደረበ ይቆጥራል። ደርቦ ያሳለፋቸውን ብሮች ቁጥር ጠንቅቆ ስለሚያውቅ ወደ ሙዳያቸው ሊያስገባ ሲሄድ ቀንሶ ወደ ሚስጥር ኪሱ ይጨምራል። ሳንቲሞች ከሆኑ ደግሞ በእግር ጣቶቹ መሃል ቆንጥጦ ይዛቸዋል። ጉንጩም የገንዘብ መደበቂያ ነው። ከማኅበራችን መሪ ከስንታየው ቆጬ በተላለፈልን ጥብቅ ትዕዛዝ መሰረት በቆጬ የተገኘ ገንዘብ በምንም አይነት ሁኔታ ኪስ ውስጥ አያድርም። የተለየ የማጠራቀሚያ ስፍራ አለው። የሱሪያችን ወገብ ቀበቶ የምትታጠቅበት ክፍል ለቆጬ ማከማቻ እንጠቀምበታለን። ድርብ ነው። ስለዚህም ከመቆለፊያው የመጀመሪያ ጫፍ ላይ እንበሳውና ያገኘነውን እንከክርበታለን። ያቺን ቦታ ማንም ጠርጣሪ ነኝ ባይ ሊደርስባት የማይችል የሚስጥር ባንካችን ናት። አንድ ቀን ጠይሜ በቆጬ ያጠራቀመውን ገንዘብ የሚስጥር ኪስ ውስጥ እንዳስቀመጠ እናቱ ልብሱን ልታጠብ ታነሳበታለች። ይደነግጣል። ከዚያ ከእናቱ ጋር ግብ ግብ ይገጥማል።
ይታጠብልህ፣ እንዲህ አመድ መስለህ እየሄድክ አታሰድበን።
እሳ ቆሻሻ አይታጠብማ፣ ልብሴን ልትጨርሽብኝ ነው እንዴ?
ቆይ አንተ እዚህ ልብስ ላይ ቆርበሃል
ብላ ሱሪውን መነጨቀችው። ማላዘን ጀመረ።
እኔ ምን አገባኝ? አመር ላይ ሲንደባለል የዋለ ገጣ ባህያ የምትመስል የምትሰደበው አንተ አመዳ።
አፍንጫው ላይ ወረወረችለት። ከዚያ ቀስ ብሎ አዲስ የሚቀይረው ልብስ ውስጥ ብሩን ከከከረ በኋላ እኔ ግን እንዳንቺ አይደለሁም፣ እሺ ያው ጠቢው ብሎ ወረወረላት።
አመዳም የአመዳም ዘር አሽከር መሰልኩ እንዴ? እናትህ እኮ ነኝ። አንት ቡቱቷም ሰው ላስመስል ያለህን አጥቤ አልብሼ ከጓደኞች ላቀራርብ ብዬ ነው እንጂ።
ንግግሯን ሳትጨርሰው ሱሪውን ውሃ ውስጥ ነከረችው። በተለየ የቆጬ አመታቱ የሚታወቀው መሰለ ነው። መሴ ለቤተሰቦቹ የማይታዘዝ ሲሆን የውጭ ሰዎች ግን ትህትናውን አብዝተው ይመሰክሩለታል። ትምህርቱን ገና ከሶስተኛ ክፍል ነበር ያቋረጠው። አባቱን እኛም እሱም እናውቃቸዋለን። ታናናሽ እህትና ወንድሞች አሉት። እናቱ ሰው ቤት እየተዟዟረች ልብስ ማጠብ፣ እንጀራ መጋገር፣ የጠላና የአሻሮ እንኩሮ በማዘጋጀት ነው ቤተሰቧን የምታስተዳድረው።
እና አቤል ቤት ተቀምጠን እንጫወታለን። ከፊት ለፊታችን በሳፋ የተሞላ ዘይቱና ተቀምጧል። ወደ ገበያ ተወስዶ ከሚሸጠው በተጨማሪ ቤት ድረስ እየመጡ የሚሸምቱ ልጆች ይበዛሉ። እኔም መሴም ጠይሜም በዘይቱናው ቋምጠናል። መግዣ ገንዘብ ስለሌለን በሳፋ የተሞላውን ዘይቱና በማየት ብቻ ለመርካት ሳንነጋገር በየልቦናችን ወስነናል። መሴ ከዘይቱናው በቅርብ ርቀት ተቀምጧል። ደጃፍ ላይ ያለችውን መሬት የምትጭር ዶሮ አሳየን። እኔም ጠይሜም አቤልም ፊታችንና ቀልባችንን ወደ ዶሮ አደረግን። የየራሳችንን ሐሳብ ለመስጠት ወደ መሴ ዞር ስንል በግንባሩ ተደፍቶ ጸሎተኛ መስሏል። መሴ ምን ሆንክ? ጠይሜ ደንግጦ ጠየቀው። ጸሎት ላይ ነኝ አትረብሹኝ አለ። ድምፁ ወፈር ብሏል። ጸሎቱን ጨርሶ ቀና ሲል ሦስታችንም ባየነው ነገር ተሳሳቅን። እሱ ግን አማተበ። አገጩና ከንፈሩ ላይ ሁለት ሁለት ቀያይ የዘይቱና ፍሬዎች ተለጥፈዋል። መሴ አቤልን ሁሌም እንዲህ ነው የሚሸውደው። በጉልበቱ እየተንበረከከ በግንባሩ እየተደፋ ጸሎተኛ እየመሰለ ዘይቱናቸውን ይሰለቅጣል።